በአዲስ አበባ ያለው የውሃ አቅርቦት ችግር ለመጸዳጃ ቤቶች ንጽህና ጉድለትና ለተላላፊ በሽታ ምክንያት መሆኑን የአዲስ አበባ ጤና ቢሮ አሳውቋል። ሶማሊያ የኢትዮጵያ ወታደሮች ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠየቀች። ቻይና ወደ ጨረቃ የላከቻት ሰው አልባ መንኮራኩር በተሳካ ሁኔታ ማረፏ ተገለጸ። አሜሪካ የተኩስ አቁም ስምምነቱን እስራኤል እንደምትቀበል እጠብቃለሁ አለች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የጄሉ ቲቪ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like፣ share እና እንዲሁም ሀሳብና አስተያየት በመስጠት አብሮነታችሁን ግለጹልን።
በአዲስ አበባ ያለው የውሃ አቅርቦት ችግር ለመጸዳጃ ቤቶች ንጽህና ጉድለትና ለተላላፊ በሽታ ምክንያት መሆኑን የአዲስ አበባ ጤና ቢሮ አሳውቋል። የውሃ አቅርቦት በሌለበት ሁኔታ መጸዳጃ ቤት ለጤና ጠንቅ ይሆናሉ ያለው ጤና ቢሮ እንደ ኮሌራ መሰል በሽታዎችን መዛመት መንስኤ እንደሚሆንም ነው የገለጹት። የአዲስ አበባ ውሃና ፍሳሽ በቀን ከ500 ሺህ ሜትር ኪዩብ ውሃ በላይ የመልቀቅ አቅም እንደሌለው የገለጸው ቢሮ ይህም ለመጸዳጃ ቤት ጽዳት አስቸጋሪ ሁኔታ እየፈጠረ መሆኑን ያመላክታል ብለዋል። አያይዘውም በመዲናዋ ከሚገኙ ወደ 1 ሚሊዮን አባወራዎች 40% የሚሆኑ ደረጃውን የጠበቀ መጸዳጃ ቤት እንደሌላቸውና 5% የሚሆኑት ደግሞ ምንም አይነት መጸዳጃ ቤት እንደሌላቸውም ጠቁመዋል። ከሰሞኑ ለመንገድ ዳር መጸዳጃ ቤቶች ግንባታ የሚውል የ50 ሚሊዮን ብር የቴሌቶን ዘመቻ መጀመሩን የሚታወስ ቢሆንም የውሃ አቅርቦት ችግር ባለበት ሁኔታ ይህ ፕሮጀክት ምን ያህል ውጤታማ ይሆናል የሚለው ጉዳይ ብዙዎች ዘንድ እየተነሳ እንደሚገኝም ተገልጿል። ሶማሊያ የኢትዮጵያ ወታደሮች ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠየቀች። የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ከሶማሊያ ፕሬዝዳንት ጋር በነበራቸው የስልክ ንግግር በቀጠናው ያለው ውጥረት መርገብ እንዳለበት አሳስበዋል። ብሊንከን ቅዳሜ ግንቦት 24 2016 ዓመተ ልደት ከሀሰን ሼህ ማህሙድ ጋር በነበራቸው ውይይት ቀጠናዊ ውጥረትን መቀነስ አስፈላጊነት ለፕሬዝዳንቱ መናገራቸውን የአሜሪካ ውጭ ጉዳይ መስሪያ ቤት አሳውቋል። የብሊንከንና የፕሬዝዳንቱ ሀሰን የስልክ ውይይት የተደረገው የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ለማስወጣት የወሰነውን ዜና ከሰማ በኋላ መሆኑም ተገልጿል። ኢትዮጵያ ከሶማሊያ ተነጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟም ይታወሳል። ይህ የኢትዮጵያና የሶማሌላንድ መንግስት ስምምነት ሶማሊያን እጅጉኑ ከማስቆጣቱ ባሻገር በሞቃዲሾና አዲስ አበባ መካከል ከፍተኛ የዲፕሎማሲ ውጥረትም አስከትሏል። የሶማሊያ ፕሬዝዳንት የብሔራዊ ደህንነት አማካሪ የሆኑት ሁሴን አሊ በ social ሚዲያቸው የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት እንደ አውሮፓውያኑ አቆጣጠር በ2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉም ብለዋል። በሶማሊያ ሰላምን ለማስከበር ተሰማርተው የሚገኙ የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታቸውም ይጠናቀቃል ተብሏል። ይሁን እንጂ የብሔራዊ ደህንነት አማካሪ አርብ ምሽት በነበረው የኤክስ ውይይት ላይ ሶማሊያ የአትሚስ ኃይል ተሳታፊ የሆኑ የኢትዮጵያ ሰራዊት አባላትን ከተልዕኮ ውጪ ሆነ ከኬንያ፣ ከጅቡቲ፣ ከኡጋንዳና ከቡሩንዲ በተውጣጡ ወታደሮች ተልዕኮ በአንድ ዓመት እንዲቀጥል ፍላጎት አላትም ብለዋል። የኢትዮጵያ ሰራዊትም የሰላም አስከባሪ ኃይል ውስጥ እንደማይካተትና በአገሪቱ እንደማይቆይ ግልጽ ውሳኔም አሳልፈዋል። ሶማሊያ የኢትዮጵያ ሰራዊት በአገሪቱ እንዳይቆይ ውሳኔ ያሳለፈችው በሁለቱ ሀገራት መካከል በተፈጠረ ዲፕሎማሲያዊ ውጥረት መሆኑን ተናግሯል። የኢትዮጵያ ሰራዊት በአካባቢው አደገኛ ነው ተብሎ የነበረውን የእስላማዊ ፍርድ ቤቶች ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማስፋፋት ለሶማሊያ መንግስት መጠናከር ድጋፍም አድርጓል። ከዚህ በኋላም በአህጉራዊና ዓለም አቀፋዊ ተልዕኮ ስር በመሆን አልሸባብን በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱም ይነገርለታል። ከአልቃይዳ ጋር ግንኙነት እንዳለው የሚነገረው አልሸባብ ከሶማሊያ አልፎ ኢትዮጵያን ጨምሮ ሌሎች ጎረቤት አገራቶችን በጠላትነት የሚመለከት ሲሆን በአንዳንዶች ላይም በግዛታቸው ውስጥ የሽብር ጥቃት እስከ መፈጸምም ደርሷል። የኢትዮጵያና የሌሎች አፍሪካ ሀገራት ሰራዊቶች በሶማሊያ ውስጥ ተሰማርተው የሶማሊያ ማዕከላዊ መንግስትን ባይጠብቁና ባይጠናከሩ ኖሮ አልሸባብ አገሪቱን ለመቆጣጠር የሚያደርገውን ነገር እንደማይኖርም ይታመናል። ለዚህም ነው ባለፉት 2 አስርተ ዓመታት ለሚሆን ጊዜ በሶማሊያ ተሰማርቶ የቆዩት የኢትዮጵያ ሰራዊት በሀገሪቱ በስፋት የሚንቀሳቀሰውን የአልሸባብ ቡድን ሲዋጋም የቆየው። በቅርቡም የኢትዮጵያ የጦር ኃይሎች በጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ የቴሌቪዥን ጣቢያ ሲናገሩ ከግማሽ በላይ የሚሆኑ የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ መሆኑን ተናግረው እንደነበርም ይታወሳል። ፊልድ ማርሻል ብርሃኑ የሶማሊያ መንግስት ሞቃዲሾን እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራል መንግስት ሞቃዲሾ የሚቀመጥ አይመስለኝም ብለው ነበር። ኢትዮጵያ በአፍሪካ ህብረት ጥላ ስር ወደ ሶማሊያ ከላከቻቸው ወታደሮች በተጨማሪም በሁለቱ ሀገራት ስምምነት በርካታ የሀገሪቱ የመከላከያ ሰራዊት አባላት በሶማሊያ ተሰማርተው ይገኛሉ። ይህም የኢትዮጵያ ሰራዊት ከሶማሊያ በማስወጣት እቅድ የሶማሊያ ግዛት የሆነችውን ሳውዝ ዌስት ተቃውማለች። አንዳንዶች ለአልቃይዳ አጋርነቱን የገለጸው አልሸባብን ለበርካታ ዓመታት ሲዋጋ የነበሩ ኃይላት ከሀገር ቢወጡ ጽንፈኞች ቡድን የሶማሊያ መንግስትን ሊያጠቃ ይችላል የሚል ስጋትም አላቸው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከፕሬዝዳንት ሀሰን ሼህ መህሙድ ጋር በነበራቸው ውይይት ውጥረቱን በማርገብ የሶማሊያ መንግስት ትኩረቱን በጸረ ሽብር ተራና የኢቴሜስ ተልዕኮ በሚያተኩሩበት እቅድ ላይ መሆን አለበትም ብሏል። ኢትዮጵያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ባለፈው ታህሳስ ወር የመግባቢያ ሰነድ ከተፈራረመች በኋላ ሶማሊያ ስምምነቱን ሉዓላዊነቷን የሚጋፋ መሆኑን በመግለጽ ተቃውማ በሁለቱ ሀገራት መካከል ውዝግብም ተፈጥሮ ቆይቷል። ኢትዮጵያና ሶማሌላንድ በተፈራረሙ ስምምነት ላይ ሶማሌላንድ ለኢትዮጵያ አገልግሎት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ በኪራይ እንደምትሰጥና በምላሹም ኢትዮጵያ ለሶማሌላንድ የአገርነት እውቅና ትሰጣለችም ተብሏል። ነገር ግን በጠቅላይ ሚኒስትር አብይ አህመድና በሶማሊያ መንግስት ፕሬዝዳንት ቢሂ መካከል ታህሳስ 22 2016 ዓመተ ልደት በተፈረመው የመግባቢያ ሰነድ በአንድ ወር ውስጥ ተግባራዊ ይሆናል ቢባልም የትግበራ ሁኔታ በተመለከተ እስካሁን ከሁለቱ ወገኖች የተሰማ አዲስ ነገር የለም። ይህንን የኢትዮጵያና የሶማሌላንድ ስምምነት የሶማሊያ መንግስት ከማስቆጣቱን ባሻገር ዲፕሎማሲያዊ ግንኙነቱን እስከ ማቋረጥ በሚደርስ ሁኔታ የኢትዮጵያ አምባሳደር ከሞቃዲሾ አስወጥታለች። ቻይና ወደ ጨረቃ የላከቻት ሰው አልባ መንኮራኩር በተሳካ ሁኔታ ማረፏ ተገለጸ። ቻንጊን 6 የሚል ስያሜ የተሰጣት መንኮራኩር በጨረቃዋ ደቡባዊ ዋልታ ወይንም አቲካም በተባለች ሸለቆ ማረፏን የቻይና ብሔራዊ የስፔስ አስተዳደር አሳውቋል። በግንቦት ወር መጀመሪያ ተልዕኳን የጀመረችው መንኮራኩር በአጠቃላይ የ53 ቀናት ቆይታ ይኖራታልም ተብሏል። በቆይታዋም ከመሬት በተቃራኒ በሚገኘውና መሬት ላይ ሆኖ በማይታየው የጨረቃ ክፍል የሚገኙ ውድ ማዕድናትን አፈር በመሰብሰብ ወደ ምድር ይዛ ትመለሳለች ተብሎም ይጠበቃል። ይህ ተልዕኮም በታሪክ ለመጀመሪያ ጊዜ ነው የተባለ ሲሆን ቤጂንግም በቀጣይ ጠፈርተኞችን ወደ ጨረቃ ለመላክ የምታደርገውን ጥረት ስኬታማ ለማድረግ የሚያግዛት ነውም ተብሏል። ቻይና በ2019ም ቻንጊንግ 4 መንኮራኩሯን በጨረቃ ደቡባዊ ዋልታ በማሳረፍ የመጀመሪያዋ ሀገር መሆኗም ይታወሳል። ዛሬ በተሳካ ሁኔታ ማረፏ የተነገረላት ቼንጊንግ 6ም ቻይና በህዋ ምርመራ የበላይነት እንድትይዝ በሩን ልትከፍት እንደምትችልም ተገምቷል። ይሁን እንጂ መንኮራኩሯ ካረፈች በኋላ ያለውን እንቅስቃሴዋን መመልከት እንዳልተቻለም ተገልጿል። ጨለማና ሩቁ የጨረቃ ክፍል ላይ ያረፈችው ቺንግ 6 እንቅስቃሴዋን ለመመልከት ባለፈው መጋቢት ወር ወደ ጨረቃ የተላከችው ሳተላይት ጥቅም ላይ እንደምትውልም ተጠቅሷል። 4 ቢሊዮን ዓመት ዕድሜ ካላቸው ሸለቆ 2 ኪሎ ግራም የሚጠጋ አፈርና ማዕድን ሰብስባ ወደ መሬት ይዛ ትመለሳለች ተብሎ የምትጠበቀው የቻይናዋ መንኮራኩር ውስብስብ ሂደቶችን እንደምታልፍም ሸዋን አሳስበዋል። ቻይና ሁለት መለስ ተልዕኮችን ለመፈጸም በፈረንጆቹ 2030 ጠፈርተኞችን ወደ ጨረቃ ለመላክ ማቀዷም መግለጿም ይታወሳል። በዛሬዋ መንኮራኩር ስኬታማ ጉዞም አሜሪካን ጨምሮ በርካታ ሀገራት ጨረቃን የማሰስ ፍላጎታቸውን ይበልጥ እንዲጨምር ያደርጋልም ተብሏል። አሜሪካ የተኩስ አቁም ስምምነቱን እስራኤል እንደምትቀበል እጠብቃለሁ አለች። አሜሪካ የጋዛ ጦርነትን ለማስቆም ያቀረበችውን የተኩስ አቁም ስምምነት ሐማስ የሚቀበል ከሆነ እስራኤል በተመሳሳይ እቅዱን ተግባራዊ እንደምታደርግ እጠብቃለሁ ብላለች።
ፕሬዚዳንት ጆ ባይደን ባለፈው ሳምንት ባቀረቡት ጦርነት የማስቆም አማራጭ መሰረት የተኩስ አቁም ስምምነቱ በሶስት ደረጃዎች ተፈጻሚ ይሆናሉ። በእቅዱ መሰረትም በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያንን ከሚኖሩባቸው አካባቢዎች ይወጣል። ስምምነቱም በሐማስ እገታ ስር ያሉ ሰዎች ነፃ እንደሚወጣም እንዲሁም በእስራኤል ቁጥጥር ስር የሚገኙ ፍልስጤማውያኖችንም ያስለቅቃል። እቅዱ ቋሚ የሆነ የተኩስ አቁም ስምምነት እንዲደርስና ከፍተኛ የሰብአዊ እርዳታ ወደ ጋዛ በማድረስ ጋዛን ወደ መልሶ ግንባታ የሚያስገባ እንደሆነም ተገልጿል። ይህ እቅድ ይፋ መሆኑን ተከትሎ ሐማስ በባይደን የቀረበውን አማራጭ በበጎ እንደሚመለከቱት ገልጸው፣ አንድ ከፍተኛ የሐማስ መሪ ለቢቢሲ ሲናገሩም እስራኤል ስምምነቱን ተፈጻሚ የምታደርግ ከሆነ ሐማስ እቅዱን ተግባራዊ ያደርጋልም ብለዋል። የዋይት ሀውሱ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆ ኪርቢ ሐማስ በእቅዱ ከተስማማ እስራኤል ለአሜሪካ እቅድ ተግባራዊነት ትስማማለች ብለን እንጠብቃለንም ብለዋል። የዋይት ሀውሱ ባለስልጣን ይህንን ይበሉ እንጂ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭ እንደማይቀበሉ ሲገልጹም ተሰምተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ወታደሮችና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነጻነት ሳይወጡ የተኩስ አቁም ለማድረግ አልስማማምም ብለዋል። ከዚህ በተጨማሪም ሁለት ቀኝ ዘመም የእስራኤል ሚኒስተሮች አገራቸው የተኩስ አቁምን ለማድረግ ከተስማማች ጥምር መንግስቱን አፍርሰን ስልጣን እንለቃለን ሲሉም ዝተዋሉ። የፋይናንስ ሚኒስተር ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስተር ኢታማር ቤን ጋቪር ሐማስ ሙሉ ለሙሉ ሳይወገድ እስራኤል ወታደራዊ እርምጃዋን የሚያስቆም የተኩስ አቁም ስምምነት መደረስ አለበትም ብለዋል። ጆ ኪርቢም ለኤቢሲ ኒውስ ሲናገሩ እስራኤል ለዚህ ስምምነት አዎንታዊ መልስ እንደምትሰጥ ሙሉ እምነት አለን ብለዋል። ከሐማስ ይፋዊ ምላሽ እየጠበቅን ነው ያሉት ኪርቢን ሁለቱም አካላት ወደ ተኩስ አቁም ስምምነት የመጀመሪያ ክፍል ትግበራ በፍጥነት ይገባሉ ብለን እንጠብቃለንም ብለዋል። ትናንትና እሁድ ግንቦት 25 2016 ዓመተ ልደት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል ስምምነቱን እንድትቀበል ጫና ለመፍጠር ከመከላከያ ሚኒስተሩ ዮአቭ ጋላንት ጋር የጦርነት ካቢኔ አባሉ ቤን ጋቫር ጋርም በስልክ መነጋገራቸው ተገልጿል። ኪርቢ ግን የአሜሪካ ደህንነት ሐማስ በአሁኑ ወቅት መስከረም 26 2016 ዓመተ ልደት የፈጸመውን ጥቃት አይነት መልሶ የመፈጸም አቅም ጨርሶ የለውም ብሎ ያምናልም ብለዋል። አሁንም ቢሆን ሐማስ በእስራኤል ሕዝብ ላይ አደጋ መደቀን አይችልም እያልን አይደለም፣ ግን ከዚህ ቀደም ያደረጉትን መልሰው ለመፈጸም ወታደራዊ አቅም የላቸውም ብለዋል። በእስራኤልና ሐማስ ጦርነትም አብዛኞቹ ሴቶችና ህጻናት የሆኑ ከ36 ሺህ ያላነሱ ሰዎች በጋዛ መገደላቸውንም መረጃዎች ያመላክታሉ።